ችግር ተፈጠረ። እርግብ ሀናን አገተቻት። የፈለግኩትን ነገር የምታደርግልኝ ከሆነ በነፃ እለቅሻለሁ፣ ካልሆነ ግን አስከሬንሽን ነው ወደ ቤትሽ የምልክልሽ ብላ ሀኒቾን አግታ እያሰቃያቻት ትገኛለች። አሁን ሰተት ብለሽ ደውይላቸውና ለወንድምሽና ለእህትሽ ወደ ውጭ ሀገር የሚሄድበትን ፓስፖርትና እንዲሁም ደግሞ ገንዘብ ሊያዘጋጁልኝ ይችላሉ ብላ ተናገረች። ምን ማለት ፈልገሽ ነው? ብሞት ራሱ አላደርገውም ብላ ሀኒቾ ብትከራከርም እንደዛ ከሆነ ታዲያ ሞትሽን ተጠባበቂያ ምን ችግር አለውኝ ብላ ተናገረች። እንዲህ ምን ማለት ነው? እገልሻለሁኝ። እኔ ምን አሻኝ? ህይወቴን እንዳመሰቃቀላችሁት እኔም የእናንተን ህይወት አመሰቃቀላለሁ። ሲቀጥል ደግሞ ሲጀመርም ትሰሚኛለሽ፣ የዚህ ሁሉ መንስኤና ችግር አንቺ ነሽ። አክስቴ እዚህ ሁላ ጣጣ ውስጥ አስገባችኝ። አንቺ ደግሞ የእውነትም ይህን ዲኤንኤ ባታስመረምሪ ምናልባት እህኔ ጥብለሽ ደውለሽ አሁን ለሰላምዬ የምልሽን ነገር በሙሉ ታደርጊያለሽ ብላ እርግብ ነገረቻት። ከዛም በኋላ ወደ ሰላምዬ ጋር ደውላ እርግብ አናገረቻት። ትሰሚኛለሽ፣ አሁን የምልሽን እያንዳንዱ ነገር የማታደርጊ ከሆነ እህትሽን ነው የምገልልሽ። ምን ማለት ነው? እኔ እርግብ ማን እንደሆንኩ በፍጹም ልታቂ አትችይም። ስለዚህ አሁን እኔ እንድሄድ ወይም ደግሞ ከሀገር እንዳመልጥ ትረጅኛለሽ ብላ ተደራደረቻት። አይ በፍጹም እንደዛ አላደርግም፣ ምክንያቱም ላጠፋሽው ጥፋትማ በሕግ መጠየቅ አለብሽ ብላ ሰላምዬ ስትናገር እንደዛ ከሆነ ታዲያ ለ16 ዓመት ሙሉ እንደዛ ስታስቢላትና ስትጨናነቂላት የነበረችውን እህትሽን በህይወት አታገኛትም፣ እገላታለሁኝ። ትሰምኛለሽ? አንቺ ወንጀለኛ ከፈለግሽ አክስቴን እንጂ ወይም ያንቺም አክስት ነች የኔ እንኳ አይደለችም። ምክንያቱም የእውነት ትክክለኛ አክስት እንደዚህ አይነት ነገር አያደርግም። አሁን እያንዳንዱ ነገር ለእናትሽም ሆነ እንዲሁም ደግሞ ለአባትሽ ወይም ለሌላ ሰው ፍጹም መናገር የለብሽም። ተናግሬያለሁ። ለዛች ላክስቴ እንኳ እኔ እንዳለሁ የት እንደሆንኩኝ የምትናገሪ ከሆነ የእውነትንም ሀናን በህይወት አታገኛትም ብላ ስትናገር ሰላምዬ እጅጉን ደነገጠች። ወይኔ እህቴ፣ ወይኔ ሀና እንዴት እንዴት ወጥመድ ውስጥ ትገቢያለሽ እያለች እራሷን መቆጣጠር እስከሚያቅታት ድረስ። በሌላ በኩል ለምላሴ ስትነግረው ወይኔ የሆነ ነገርማ ማድረግ አለብን ብላ አለች። ምን ማለት ነው? እንዴት ነው ይችን ወንጀለኛ በዛ ላይ ደግሞ እናቴን እንደዚህ አሰቃይታት ድጋሜ በነፃ ወደ ውጭ ሀገር እንድትሄድ የምናደርጋት? ያመሃል እንዴ? አይ ምንም አመመኝም ቀረኝም እሱን ተይውና፣ ግን ሀና ደግሞ የእውነት ከዛ መውጣት አለባት። እስኪ ተመልከቺ ስንት ቀን ሙሉ ስትጠብቂያት የነበረው እናቷ ዛሬ ከነገ ዛሬ ታስታውሳለች እየተባለ አሁን ደግሞ ጭራሽ እዛ እንድትሞት ነው የምንተዋት። እርግብ እንደሆነች እመኝኝ ትገላታለች። አንቺ ምንም አልገባሽም። እርግብ ማለት እኮ በቃ ተይ እያለ ምላሴ ነገራት ሰላምዬን። ከዛ ለማንኛውም እሺ አስብበታለሁኝ ብላ ስትል ምንም ማሰብ አያስፈልግም ነገርኩሽ የተባለውን ነገር በሙሉ አድርገንላት እሷ ወደ ውጭ ሀገር ትሄዳለች፣ ሀናን ደግሞ እኛ እናመጣለን ተባብለው ጨረሱ። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ምን እግዚአብሔር የተመሰገነ ይሁን። ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ወይዘሮ ሜላት እንግዲህ ግራ በመጋባት ውስጥ ሆናለች። አሁን ላይ የእውነት እንደተባለው ሀና ልጄ ናት ወይስ ደግሞ እያጭበረበሩኝ የማጭበርበር ምልክት ነው እያለች ከራሷ ጋር ተጣላች። ወይዘሮ ባዩሽን ስትጠይቃት ፍጹም ይች ልጅ እውነት ለመናገር ገንዘብ ፈልጋ ነው እንጂ የመጣችው አንቺን ብላ አይደለም ብላ ዋሸቻት። ምን ማለት ነው ገንዘብ ፈልጋ ነው ብለሽ የምትይው?
ከዚህ በፊት ታስታውቅሽ ከሆነ አንቺን እንደዛ ያደረገችሽ ማለት እንደዛ ስትይ፣ አይ እንደዛ ስልሽማ ተይ፣ አይ እንግዲህ ባዩሽ ተናገሪ፣ ምን ሁኜ ነበር እኔ? በቃ እንደዛ ከሆነ እያንዳንዱን ነገር ልነግርሽ ይገባል። ነገር ግን አንቺ መጀመሪያ እራስሽን መቆጣጠር አለብሽ ብላ ተናገረች። እኮ ምንድን ነው እንዲቆጣጠር ልነግሪኝ ትችያለሽ ብላ ስትል፣ አዎ በደንብ ነው የምነግርሽ። ምክንያቱም ከዚህ በፊት እርግብ የምትባል መታ ሀብትና ንብረታችሁን ለመውረስ መታ ነው አንቺን እንደዚህ ያደረገችሽ እንጂ በፍጹም አንቺ ወርቀሽ አይደለም ብላ ተናገረች። ምን? አዎ እንደውም ፎቶ ላሳይሽ ብላ አብረው የተነሱትን ፎቶ ስታሳያት እጅጉን ደነገጠች። እና ታዲያ አሁንም ቢሆን ሀብትና ንብረትሽን ተጠቅመው አንቺን ሊያታልሉሽ ነው እንጂ በፍጹም ሀና ያንቺ ልጅ አይደለችም ብላ ባዩሽ ግራ አጋባቻት። ድንብላልን ሂዳ ትሰምኛለሽ አንቺ ቆይ ትናንትና ምን አቅብጦሽ ነው የተናገርሽው ብላ ስትል ምን ማለት ነው ታዲያ ስለ ልጇ ማወቅ የለባትም እንዴ ጠየቀች። ነገርኳት። ትሰምኛለሽ ከዚህ ቤት አስከሬንሽ እንደወጣ የማትፈልጊ ከሆነ እኔ የምልሽን ብቻ ነው እንጂ አንቺ የምትይው ፍጹም የማይመሳሰል ነው። ስለዚህ ሀና ከዚህ ቤት የመጣችው ለገንዘብ ብላ እንጂ የእውነትም እነሱም ብላ እንዳልሆነ የግድ ማሳመን አለብሽ። አንቺ የቤት ሰራተኛ ስለሆንሽ ስለምትንከባከቢያት ከአንቺ ጋር ትግባባለች ብላ ሌላ መዘዝ ወይዘሮ ባዩሽ ቤት ውስጥ ሌላ መዘዝ ትታ ሄደች። ምንም ላለማድረግ ብትሞክርም እንኳ ድንብላል ነገር ግን እገልሻለሁ እንዳረግሻለሁ እያለቻት ስለሆነ ሀሳብ ገብቷታል። ዝም አትል ትሞታለች። ብቻ ግን በጣም ግራ በመጋባት ውስጥ ናቸው። በጣም ያሳዝናል። ሀና ይህንን የሰሙ ጆሮና አሲር አይ በፍጹም እሷማ እርግብ በፍጹም ሀናን ልታግታት አትችልም ብለው መሰከረ። አይ ምን ማለት ፈልገህ ነው? እና ታዲያ ሀና ካልታገተች እስካሁን ድረስ ሀና የት ናት? በማለት እስ በራሳቸው ተጣሉ። ሰላምዬ ብድግ አለችና ቆይ እናንተ እነማን ናችሁ? አንተ ደግሞ የእውነት አንተና ተምቹ ትተዋወቃላችሁ እንዴ? አዎ ታዩ ባክሽ፣ እሱ ብዙ ብዙ ውጣ ውረድ አለው። ሰላም እልቅስ አሁን እህትሽን ማዳን አለብን እና የእውነት እርግብ ወደ ውጭ ሀገር የምትሄድ ከሆነ ልናታልላት ይገባል። ምንድን ነው የምናታልላት? የምናታልላትማ ትሄጃለሽ ብለን ሀሰተኛ ፓስፖርትና እንዲሁም የትኬት ልናዘጋጅላት ይገባል ብሎ ሲል ተምቹ በፍጹም አላደርገውም፣ እኔ ሁለተኛ እርግብን ለዋሻት አልችልም ብሎ ተናገረ። እና ታዲያ ለእኔ ጊዜ ስጡኝና እኔ ራሴ ሁሉንም ነገር አስተካክለዋለሁ እንጂ በፍጹም እንደዚህ ሊሆን አይችልም ብሎ ተናገረ። የእርግብ ነገር አሁን በጣም አሳሳቢና እንዲሁም ደግሞ አስቸጋሪ ሁኔታ ነው። ምክንያቱም እሷ ባክስቷ ስለተናደደች አሁን በዙሪያዋ ያገኘችውን ሰው ሁሉ መጉዳትና መጉዳት ብቻ ነው አላማዋ። አክስቴ ካገኘች ትገለኛለች፣ በዛ ላይ ደግሞ ወርቁንም ጭምር እኔ ስለዘረፍኩት አንድም ነገር አንድም ሳንቲም ስላላገኘች ወርቁን ለማገኘት ወደ እዚህ ትመጣለች እያለች ለሀና መናገር ጀመረች። ከዛ ሀኒቾ ቆይ እኔ የምልሽ እርግብ ለምንድን ነው እዚህ ሁላ ጣጣ ውስጥ የገባሽው? ቆይ ምን አተሽ ነው? እናት አባት አሉሽ፣ ቤተሰቦች አሉሽ፣ ለምንድን ነው እያለች ስትላት ማን የተሻለ ህይወት የማይፈልግ አለ ብለሽ ነው? ነገር ግን እንኳን የተሻለ ህይወት አክስቴ ልትሰጠኝ ይቅርና እንደውም ስቀቀንና መከራ ውስጥ አስገባችኝ ብላ በአንድ በኩል እርግብ ለሀኒቾ ታሪኳን ታወራለች። ታዲያ ምን ችግር አለው? እኔን ልቀቂኝና የእውነቴን ነው ምልሽ እማዬ ላይ ያደረግሽውን ነገር በሙሉ እማዬን አሳምኜ ይቅርታ እንድታደርግልሽ እኔ አደርጋለሁ ብላ ብትል፣ ኧረ እባክሽ እኔ ስታይኝ ዝም ብለሽ የዋህ መስልሻለሁኝ እንዴ? ጅል መስልሻለሁ? ይሄንንማ ሂደሽ ለማያቅሽ ሰው ብትናገር ይሻልሻል። አውቃለሁ አንቺ በጣም የዋህና ሚስኪን ነሽ። ነገር ግን በፍጹም ሌሎቹን ቤተሰቦችሽን ላምናቸው አልችልም ብላ እርግብ ገገመች። እሺ እጄን ፍችኝና ታዲያ ምን ችግር አለው? እኔ ምግብ አብረን አንበላም የሆነ ነገር አብረን አናደርግም እንዴ እያለች ስትላት፣ ከዛ ምን ማለት ፈልገሽ ነው? ብቻ የሆነ ነገር አስበሽና አቅደሽ እንዳይሆን እንዴ እርግብ፣ ለምን ብዬ ነው ማቅድና ማስበው? አሁንማ እኮ እኔ ያለሁት በአንቺ ቁጥጥር ስር፣ ስለዚህ ምንም ነገር አላደርግም ብላ ከዛን በኋላ እሺ ብላ ከፈታቻ በኋላ ሀኒቾ እርግብን ጉሮሮዋን አነቀቻት። ትሰሚኛለሽ? ከኔ ከሀና ምንም የሚያመልጥ ነገር የለም። ስለዚህ አርፈሽ እጅሽን ትሰጫለሽ፣ ካልሆነ ደግሞ አብረን መቀመቅ እንወርዳለን እንጂ በፍጹም አንቺንማ ለአንቺማ እጅ አልሰጥም ብላ ተናገረች። ምን ማለት ፈልገሽ ነው ሀና? እኔ ራሴ ገልሻለሁ፣ ተይ ተይ ብትላትም ሀኒቾ ግን ማንቁርቷን ይዛ ወዘወዘቻት፣ ወይም ደግሞ አንገቷን ይዛ ወዘወዘቻት። አሁን ላይ እንደውም ሀና በተዘዋዋሪ እርግብን አግታ እያሰቃያቻት ትገኛለች። ይሄ እናቴ ላይ ላደረግሽው፣ ይሄ እኔ ላይ ላደረግሽው፣ ይህ ደግሞ አባቴ ላይ ላደረግሽው ነገር እያለች ለእያንዳንዱ ወንድምና እህቶቿ እንዲሁም ለአባቷ ጭምር በጥፊ እየለሰቻት ትገኛለች። ቆይ ምን ሆነሽ ነው ሀና? አንቺ እኮ እንደዚህ አይነት ልጅ አልነበርሽም። በጣም የዋህና ሚስኪን ሩህሩህ ነበርሽ። እና ታዲያ ለዚህ ሁሉ የዳረግሽኝ አንቺ ነሽ እንጂ እኔ ነኝ እንዴ? እስኪ ንገሪ። የእውነት እነዛ ቤተሰቦች እንደ ልጅ አልተቀበሉሽም ነበር? የእውነት አላመኑሽም ነበር? እንዴት ነው የሚያምንሽን ቤተሰብ የከዳሽው? እና ታዲያ ምን ማድረግ ነበረብኝ? ታውቂያለሽ፣ እውነት ለመናገር ከገባሁ በኋላ አንዱም የመክዳት ዓላማ የለኝም ነበር። ግን ሀናም ሆነች ይቅርታ ሰላምዬም ሆነች እንደገና ደግሞ ከጊዜ ብዛት ምላሴ ሁሉም አንቺን ብቻ ሆነ የሚወዱት እና ታዲያ በዚህ ስሜት ውስጥ ሁኜ በጣም ተናድጄ ስለነበረ እኔም ለመበቀል በቃሁ እንጂ የእውነቴን ነው ምልሽ በፍጹም ካንቺ ጋር የመጠላትም ሆነ የምንም አላማ የለኝም ነበር። ኧረ እባክሽ እና ታዲያ ለዛ ነዋ የእናቴን ሕይወት እንደዛ ያመሰቃቀልሽው። በቃ እሱ ነገርን ያላደረግኩትም አልኩሽ አይደል እንዴ? በድንገት የሆነ ነገር ነው። አይ እንደዛ ብሎ ነገር የለም፣ በድንገት ብሎ ነገር የለም ብላ ተናገረች። እንደዛ ከሆነማ ጥሩ፣ አሁን እንግዲህ የፈለግሽውን ነገር አርጊ። በቃ ሀና፣ አሁን እጅሽ ስር ገብቻለሁኝ፣ በቃ የፈለግሽውን ነገር አርጊኝ ብላ በጣም ተናደደች። እንደውም ነፍሰ ገዳይ ሆነሽ እስር ቤት ትበሰብሽልኛለሽ፣ ለእኔ እኮ ተገላገልኩ። አይ እኔማ ሀና በፍጹም ያንቺ ነፍሰ ገዳይ መሆን አልችልም፣ ነገር ግን እኔ አንቺን ለህግ አቀርብሻለሁ ብላ ሀኒቾ ወደ ፖሊሶቹ ደወለች። ፖሊሶቹ እየገሰገሱ እርግብን በቁጥጥር ስር አዋሏት። ብቻ ታሪኩ እጅግ ያሳዝናል። ወይዘሮ ባዩሽ ውሸት ተናግራ ከሄደች በኋላ ወይዘሮ ሜላት በጣም በሀሳብና እንዲሁም በቁጭት እንዲሁም በመናደድ ብቻ ሀና ትምጣ እንጂ ከኔ ቤተሰብ ምን እንደምትፈልግ መናገር አለባት፣ ካልሆነ ግን ከባድ ችግር ውስጥ ነው የምትገባው ብላ ወይዘሮ ሜላት ሀና ላይ በድጋሚ ደግማ ደጋግማ ተናደደችባት። ውድ የህያቤ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ሀገራችንን ሰላም ያድርግልን። እወዳችኋለሁ። Bye bye።